አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን እንደምን አላችሁ? በዛሬው የካስማ ፕሮግራማችን ወደ አዳሜ ሀሪማ እናቀናለን።
የጸና ግፍ ያላፈረሰው በሸር ያልተናደ ሴራ።
አዳሜ በደቡብ ወሎ ቃሉ ወረዳ ከገረባና ደጋን 20 ኪሎ ሜትር ርቀት ላይ፣ በወረባቦም በኩል 20 ኪሎ ሜትር ርቀት ላይ የሚገኝ አካባቢ ነው። ከባቲ 20 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ብርዳማና የገጠር ከተማ ነው።
ዘመኑን ያዋጅ ዘመኑን
አካባቢው ቀደምት የኢልም አካባቢ የነበረ ሲሆን ታላቁ ሼኽ ረሂመሁላህ ሐጂ ራፊ ከዚሁ አካባቢ የተገኙ ናቸው።
እልፍ ዓሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም በጥበብ ያስማማ።
ሼህ ዑስማን አህመድ ይባላሉ። የዚሁ አካባቢ ሼኽ ናቸው። ሼኽ ዑስማን የተወለዱት ደቡብ ጎንደር በሼሎ ወንዝ ዙሪያ ነው። ሼህ ዑስማን ቁርአን እንዴት እንደቀሩ ሲናገሩ እንዲህ ይላሉ።
14 ዓመቴ ድረስ ቁርአን አልቀራሁም። ፍየል ጠባቂና ያው አባቴን እየተከተልኩ እርሻ እሰራ ነበር። 14 ዓመቴ 77 ላይ የሚባለው ላይ ቁርአን ጀምሬ አመ እንደደረስኩኝ 77 የሚባለው ድርቅ ሲጠነክር አባቴ ወደ ጎጃም ሄደ። እናቴም እኔ ብቻ እና የትንሽ እህቴ ጋር ሆነን ትንሽ የተወሰነ ደረስነት ብጀምርም ድርቁ በጣም ጠንክሮ ስለመጣ ወደ ፍየል ጥበቃ ከሰው ዘንድ ያገባሁኝ ማለት ነው። ፍየል 6 ወር ያህል እንደጠበቅኩኝ ከሰኔ ጀምሬ ጥር ሲደርስ መልሼ ወደ ደረስነት ጀመርኩና በ78 ወልሙርሰላቲ ጀመርኩኝ። ወልሙርሰላቲ ጀምሬ ቀራሁ። በአመቴ አኸተምኩኝ እና አካባቢያችን ሼህ መሐመድ ሐሰን ይባላሉ። ሰፈሩ ቁልቋል ይባላል። እስላም በር ትባላለች በአካባቢ ያለችው። ከብዙ አገር ገበያ ይመጣባታል። እስላም በር አጠገብ ናቸው። ከሳቸው ነው ያው ቁርአን የቀራሁት። ቁርአን እየቀራሁኝ ገና ለማክተም ትንሽ ሲቀረኝ ሐነፍያ ፊቅህ አስጀመሩኝ። ሳላኸትም አንተ ጀምር ግድ የለም ብለው አስጀመሩኝ። ሸርጡ ሶላትን አቡለይትን ልጨርስ ስል ቁርአኑንም አኸተምኩት። ቁርአን እንዲያኸተምኩኝ ወደ ሙቀዲማ ነው የገባው። ሐነፍያ ፊቅህ ነው የሚያቀሩት። እድሜ በጣም እድሜ ጠገብ ናቸው። እንደው ወደ ውስጥ የተወሰነ ጥርስ እንደው አይቻለሁ እንጂ ፊት ለፊት ጥርሳቸውን አላገኘሁትም። በጣም ሽማግሌ ናቸው። ፊቅህ የሚያቀራሉ፣ ቁርአን የሚያቀራሉ። ቦረና ነው የወጡት። ከዛ ነው ኢጃዛ አድርገው የወጡት። ከዛ ሙቀዲማን ቀራሁ፣ ቶህፋን ቀራሁ። ቶህፋ ግማሽ እንደደረስኩኝ ኪታቡ ሰይድ ሼክ መሐመድ አሊ የሚባሉ እንደዚሁም ተቦረና ተነሸደራ ተመርቀው የወጡ ሼክ መሐመድ አሊ የሚባሉ ጎራዲት የሚባል አለ። ወደ ላይ ትንሽ ከፍ ብሎ ሮቢት የምትባል ስር ላይ ነው። እዛ የእሳቸው ልጅ እሳቸው ድሮ የታወቁ ሼህ ናቸው፣ ሲያቀሩ የኖሩ ናቸው፣ አልፈዋል። ግን የእሳቸው ልጃቸው አንደኛቸው ኢጃዛ አግኝተው ተሸህ መሐመድ ጦይብ ወለጋ እዛ ሲገቡ አዲስ ሰፈር ነበርና እኔም እዛ ሄድኩኝ። የአባቴ ወንድምና እህት እዛ አካባቢ ስለነበሩ እዛ ሄጄ ተግማሽ በኋላ ቶህፋ በኋላ ተሳቸው ቀራሁኝ። መራቂን ቀራሁ፣ ቁዱሪን ቀራሁ፣ ፊቂህ ሐነፍያ ፊቂህ ያን ተቀራሁኝ በኋላ የሼህ መሐመድ አሊ ከትልቅ ልጃቸው ነበሩ ሸህ በድሩ የሚባሉ፣ የእሳቸው ልጅ ሸህ አብደልቃድር በድሩ የሚባሉ ነሁም ቀርተው ሌሎችንም ቀርተው ዱርን ቀርተው ለመሾም ሲዘጋጁ ወደ ሌላ ቦታ አወጧቸው። ሸህ ጀዋር የሚባሉት የእኛ ሸህ እሳቸውን ሲያወጧቸው እኔ ላላምዳቸውና ሞጣይ ሁኜ ለእሳቸው የሚመጡትን ደረሶች ላዋጣላቸው አብረን ወጣን። ከንዝንም ተሳቸው ዘንዲያ ተቀራሁት።
ሁሌም ስለ ሀገራችን ዑለሞች ባሰብን ቁጥር ግርም የሚለን ኢልም ፍለጋ ድንበር ሳይወስናቸው፣ ወንዝ ሳያቆማቸው፣ ኬላ ሳይመልሳቸው፣ ቋንቋ ሳይገድባቸው ከሀገር ሀገር፣ ከክፍለ ሀገር ክፍለ ሀገር፣ ከክልል ክልል መጓዛቸው ነው። ይህንን በተደጋጋሚ አንስተነው ሊሆን ይችላል። ይሁን እንጂ ወደፊትም ብናነሳው የማያረጅ፣ ለመጪው ትውልድ ገርሞ የሚገርም፣ ሲገርም የሚኖር ታላቅ መስዋዕትነት ነው። አንዳንዶቹ መሻይኾች ከአረበኛና ከእናት ቋንቋቸው ውጪ የሚያውቁት ሌላ ቋንቋ ላይኖር ይችላል። ደረሳው ከኦሮሞ፣ ከትግራይ፣ ከአማራ፣ ከቤንሻንጉል ከየትኛውም የኢትዮጵያ ክፍል ይምጣ ለመግባባት የሚያሰናክላቸው አይሆንም። ቋንቋ አይደለም ቂራቱን ቀሪአውን አያሰናክልም። ለረጅም ዓመታት ዕውቀት ከቦታ ቦታ የተሰራጨው በዚህ ነው። የአኗኗር ስልት፣ የባህል ወሰን፣ የሴት እንቅፋት ሳይለያያቸው ከቦታ ቦታ ተዘዋውረው ዲኑን በመላ ኢትዮጵያ ያሰራጩት ዑለሞች ውለታቸው የሚገባን ይህንን ልብ ብለን ባስተውሎት ስናየው ነው። ሼህ ኡስማን በ1983 ወሎ መጡ። ከዚያ በኋላ ምን ሆነ?
እንግዲህ ከዚያ በኋላ ደርግ ወደቀ። 83 ኢህአዴግ እንደገባ መንገዱ በዛን ጊዜ በጣም መኪና የሚባል ነገር አልተመደበም። እና ነገሩ ቢመደብም ብዙም ብር የለንምና ያን ያህል ተሳፍሮ የምንሄድበት በእግራችን በዳውንት አቋርጠን በዲላንታ ብለን በወልዲያ አቋርጠን በስምንተኛው ቀን ወልዲያ ገባን በእግራችን ነሁ ለመቅራት፣ ቃሉና የእጁ ነሁ ለመቅራት በ83። ከዛ በኋላ እዛ ነሁ ተየጁ አንድ ሼኽ ነበሩ፣ ጊራና የምትባል ሊብሶ ማዶ ጉራርባ ትባላለች ልዩ ሰፈሯ። እዛ አንድ ነሁ ሼኽ ነበሩ። ብዙም ደረሳ ባይኖራቸውም ቃልቻ ነበሩና ከሳቸው ዘንድ የተወሰነ ነሁ ነገር እንደቀራራን ብዙ የምናዳምጠው ድምጫ ደረሳ ብዙ ስለሌለ ከዚያ ተነስተን ቃሉ ኸርን። ቃሉ ስንሄድ ወዴ ወይም ጅስር የሚባለው ተሼህ መሐመድ ያሚን ዘንድ ኢዕራበይን ጀመር። እዛ እነሱን ተቀራም በኋላ ደግሞ ዶረኒ ተህለደሪ የሚባለው እሳቸው ዘንድ ደግሞ ተሼህ ኢብራሂም አላህ ይማራቸው፣ እሳቸውም አልፈዋል። ተሳቸው ዘንድ ሸርሐይን የሚባለውን ሞከርን። ከዛ በኋላ ወደ አገር ቤት አባቴ ጋር ተተለያየን። በ77 እንደሄደ 7 ዓመታችን ነበረ። እኔም ወደ በዙ በደረስነት ቆየሁኝ። ወደ ጎጃም አልሄድኩ። እሱ መጥቶ አይቶን አንድ ጊዜ እንደሄደ ከዛ ብዙ ጊዜ ቆይተን ነበርና አባቴን ማየት አለብኝ ብዬ አባቴ ዘንድ ሄድኩኝ። እዛ እንደሄድኩኝ ገና እንግዲህ ሐዲስ መቅራት፣ ተፍሲር መቅራት ብዙ ፈኖች የሚቀሩ አሉ። እነዛን ሁሉ ለመቅራት እንደተዘጋጀሁ ግን ተጎጃም መልሼ አዲስ አበባ ሐዲስ ለመቅራት ነበር፣ አልተመቻቸም። እንግዲህ እዛው አገባሁ። አባቴ ዳረኝ፣ መውለድ ጀመርኩ። ግን እዛው ላይ እያለሁ ተደረስነት ሳላቋርጥ እኔ የቀራሁትንም እያቀራሁ ያልቀራሁትንም ተማገኛቸው መሻይኾች እየቀራሁ ብዙ ተሰፈር የበለጠ ደግሞ አገር ቤት ተገባሁም ብዙ ነገሮችን አስተካከልኩ። የሐዲሱንም የተፍሲሩንም በላጋም መንጢቅም በተለያዩ መሻይኾች።
ካስማ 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 ካስማ።
እዛው አባቴ እንደዳረኝ አባቴ ያለበት ሀገር አንድ ዓመት እንደተቀመጥኩኝ ለቅቄ ቤኒሻንጉል ጉሙዝ ፓዊ የምትባል ሀገር ገባሁ። እሱ የነበረው ዲማጤ ወረዳ በርበር ቀበሌ ነበርና ከዛ አንድ አመት እንደተቀመጥኩ ወደ ፓዊ ሄድኩኝ ማለት ነው። ያው ትንሽ ሀገሩ ደርግ በሰፈራ የከፈተው ሀገር ስለነበር ሁሉ ነገር የተመቻቸ ስለሆነ ስልጣኔ ያለባት ሀገር ስለሆነች ወደዛ ሄድኩኝ። እዛ መንደር አራት የምትባል ከተማ አመት ከምናምን እንደ 2 አመትም አይሞላም እያሰገድኩም ዳዋ እያረኩም እያቀራሁም እዛች ትንሽ ተቀመጥኩ። ያለው ሁኔታ ብዙ የሚመች አይደለም እዛ አካባቢና እኔ ማቅራት ስለምፈልግ ወደዚህ መጣሁ፣ ወደ ወሎ መጣሁ። ተሸህ ኢድሪስ ባቲ ጋር ተዋወቅን። ከተወሰነ በኋላ ደግሞ ሎጊያ የሚባል ሀገር ወደ አፋር ቅራት ለማቅራት ተፍሲር ለማቅራት የተወሰነ ተቀመጥኩ። ከዛ የተወሰነ 4 ወር 5 ወር አይሆንም። ከዚያ በኋላ እዛ ተፍሲርም እያቀራሁ ቡኻሪም እያቀራሁ ሌሎችንም ሶርፍም እያቀራሁ የተወሰነ ተቆየሁ በኋላ መልሼ ወደ ሀገር ቤት ሄድኩ። እዛ ኃይለኛ በሙስሊሙ መካከል ቅድም ያነሳሁላችሁ ክፍተቶች ነበሩ። በዛ ላይ ኃይለኛ እርቅ ሰራንና ጀማዓው ታራርቆ ሙስሊም ነው ሌላ መፈራረጅ የለም የሚለው ቦታ ላይ እርቅ አደረግን። የተወሰነ ቆየሁ። አንድ አመት ወይም 2 አመት አይሆንም። መልሼ ተሸህ እድሪስ ባቲ ዘንድ መጥቼ ሀዲስ ጀመርኩኝ። ያው ሌሎችን የሚያቀሯቸውን እያደመጥኩኝ የተወሰነ ተቆየ በኋላ ሙሉ ኢጃዛ አደረጉልኝና ኢጃዛውን ጽፈው ሰጡኝ። እንግዲህ ከዚያ በኋላ ወደ ሀገር የተመለስኩ ቻግኒ።
ሼህ ኡስማን ኢማም፣ ዳኢ፣ ኻጢብ ሆነው ነው እዚህ እያገለገሉ የሚገኙት። አዋቂዎችን ይመክራሉ፣ ወጣቶችን ያስተምራሉ።
ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ
ቃሉ ውስጥ የሆነች ሀገር ዳኢ የሚያስፈልጋት አቅሪ የሚያስፈልጋት ሀገር ነች። አጠቃላይ ማህበረሰቡ ሙስሊም ነው። እስልምናን የሚወድ አሊም የሚወድ ሀገር ነው። ግን የድሮ የነበሩ ዑለማዎች በሞትም በማርጀትም የተመናመኑባት በመሆኗ በአዲስ የሚያስተምር ሰው ያስፈልጋል ተብሎ የቃሉ ወረዳ መጅሊስ ሼህ ሁሴን መንገሻ መሰለኝ እሳቸውና ጀማሉዲን ጸሐፊያቸው እኔን እዚህ ቦታ ገብቼ እንዲያስተምር በሼህ እንድሪስ ባቲ ያስጠይቀው እዚህ አሁን ያለንበት ቦታ ቃሉ አዳሜ ተመደብኩኝ። የዛሬ እንግዲህ 7 ዓመት አካባቢ ሊሆን ነው። ያው እዚሁ እያቀራሁ ነው። ዳዋ አረጋለሁ፣ ኹጥባ አረጋለሁኝ፣ ቅርአትም አቀራለሁ ጧትና ማታ። በዚህ ላይ ነው አሁን ያለሁት።
ሼህ ኡስማን ሰዎች ለዘመናዊ ትምህርት እንዲሁም እውቀት ስላላቸው ቦታ ትዝብታቸውን እንዲህ ያጋሩናል።
የራሳቸው ልጆች በሰለጠነ መንገድ ትምህርት ቤት አለ፣ high school አለ። እዛ ላይ በወንበር በ blackboard በሰለጠነ መምህር ሲማሩ፣ እዚህ ግን እስልምናቸውን ሲማሩ ግን ወንበር የሌለው በሰለጠነ መንገድ ያልሆነ ሐታ በባህላዊ በቆየው በሐለቃ መልክ እንኳን አልፎ አልፎ ካልሆነ በቀር በፈለጉት መንገድ የፈለጉትን መቅራት የማይችሉበት አጋጣሚ ስላለ እንደ ማንኛውም ከተማ ቢያንስ መድረሳ ይኑር፣ ታፊዝ ማዕከል ይኑር ብለን የአካባቢዎችን ቀበሌ አመራሮች እና የሀገር ሽማግሌዎች የቅሬ ዳኛዎችን በማማከርና በመጠየቅ ይሄ ተህዝቡ ደን ተቆርጦ ለመድረሳ ለታፊዝ እንዲሆን በሚል ህዝቡ በወሰነው አመራሩ ባስወሰነው እኛም በጠየቅነው መሰረት ይሄ ቦታ ይኸው የምታዩት እንግዲህ ተሰጥቶን ይኸው ባህር ዛፉ እየተቆረጠ የምታዩት ይሄ እሱ ነው። ከ2000 እና ከዚያ በላይ ካሬ ሜትር ይሆናል እንግዲህ ስፋቱ።
አብዲ እድሪስ አደም የሼህ ኡስማን ደረሳና አስተባባሪ ነው። በዚህ አካባቢ ከ200 ደረሳ በላይ ነበር። ከመግሪብ እስከ ኢሻ፣ ከሱቢህ እስከ ዙሁር በመደበኛ ቂርአት ወንዶችም ሴቶችም ይቀራሉ። አብዲ እድሪስ ስለ ኡስታዙ ሲናገር እንዲህ ይላል።
ይህ አካባቢ ኢንሻአላህ ቀደምት የኢልም አካባቢ የነበረ አካባቢ ነው።
ትላልቅ ሼኮች የወጡበት አካባቢ ነው። ለምሳሌ ያክል ሀጂ ራፊ የዚህ አካባቢ ተወላጅ ናቸው። ሌሎችም እንደዚህ ታዋቂ ሼኮች የነበሩበት አካባቢ ነው አዳሚ ማለት።
እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም
ሻችን ሼህ ኡስማን ከ2003 አካባቢ ከኛ ጋር ነበሩ። በሰዓቱ ይህ መስጊድ አዲስ እየተሰራ ባለበት ሁኔታ ላይ ቅርአት ጀምሮ የሚያቀሩን ኡስታዛችን ናቸው። በእርግጥ ሼህ ኡስማን ማለት ከኛ ከሀገር ከ800 ኪሎ ሜትር በላይ ተጉዞ ቤተሰባቸውን ትተው እኛን እዚህ ለማቅራት፣ ለማስተማር፣ ማህበረሰቡን ለማነቃቃት ነይቶ የመጡ ታላቅ ሸህ ናቸው። በሰዓቱ በነበረው አንዳንድ ሁኔታ አንጻር ግን መልሰው ከኛ የራቁበት ሁኔታ ነበረ። ቅርአቶችም ተቋርጠው ነበረ። አልሐምዱሊላህ ያለ ፍቃድ ሆኖ ዳግም ተገናኝተን እዚህ ከመጡ አንድ አመት ከ3 ወር ከ4 ወር ሆናቸው በአዲስ መልክ ቅርአቶችን ጀምረው አሁን እንደገና ጀማውም እየተጠናከረ፣ ልጆችም እየቀሩ፣ ኪታብም እየተቀራ፣ አሁን ደግሞ ተፍሲርም ተጀምሯል። ተፍሲርም እየተቀራ ያለበት ሁኔታ ነው ያለው። ሼህ ኡስማን አላህ ይጨምርላቸው። ብዙ ልጆቻቸውን ቤተሰባቸውን ብዙ ኪሎ ሜትሮችን ርቀው መጥተው እዚህ ገጠራማ ቦታ ላይ፣ በጣም ብርዳማ አካባቢ ነው። እዚህ ቦታ ላይ ተቀምጠው እኛን ለማስተማር፣ እኛን ለማገዝ ብለው እዚህ ቦታ ላይ እየደከሙ ያሉ ኡስታዛችን ናቸው።
ኡስታዝ ከመጡ ጀምሮ እስልምና ሃይማኖት ጥሩ ደረጃ እየደረሰ እየዞሩ እያስተምሩ ነው። በየቦታው በየአካባቢ እየሄዱ የተጣላን እያስታረቁ፣ በሃይማኖት ሃይማኖቱ ምን እንደሚል ከአጉል ጎጂ ባህላት እንዲላቀቅ፣ ህብረተሰቡ ከጎጂ ባህል እንዲላቀቅ ትምህርት በመስጠት የተለያየ ስራ እየሰሩ እያጠናከሩት ነው ያሉት።
የቂራአቱ ሁኔታ በታዳጊዎች፣ ህጻናቶች፣ ሴቶች ቁርአን ላይ የሚቀሩ አሉ። እነሱ በሶስት ፈረቃ ከሱቢ በኋላ፣ ከአሱር በኋላ እና ከመግሪብ እስከ ኢሻ ተጨማሪ ወጣት አቅሪዎችም ተጨምረው የሚቀሩበት ሁኔታ አለ። ሌላም አንድ መስጂድ አለ። እዛ ጋም ተደማምሮ በአጠቃላይ ወደ 200 አካባቢ ልጆች ይቀራሉ። በዋናነት በሼህ ኡስማን በኩል ደግሞ ሀዲሶች ይቀራሉ። ቁርአን ተፍሲሮች ከመግሪብ እስከ ኢሻ ይቀራሉ። ከሱብሂ በኋላ ይቀራሉ። በዛ መልኩ ቅርአቶች አሁን እየሄዱበት ያለ ሁኔታ ነው ያለው።
በህይወቴ ውስጥ የማስታውሰው ነገር ተየጁ መጥቼ ደሴ ወረድኩኝና በመኪና 5 ብር ነበር የያዝኩት እና 4.50 ነው ከፍዬ የመጣሁት። 50 ሳንቲም ተረፈችኝ። ምሳ አልበላሁም ነበር እና ደሴ መስመሩ ውርድ ስል አምባሻ እንደው ደህና አምባሻ፣ ትልቅ አምባሻ ሲሸጥ አገኘሁኝና በ50 ሳንቲም ገዝቼ ያንን እየበላሁኝ ከተማው አያሳድሩም ብዬ ስለሰጋሁ ወደ ገጠሯ ወጣ ብዬ ገንፎ የምትባል ቦታ ሄጄ ስሄድ ገና ግን እኔ ያው ልጅነት ነው ያለኝ። ሸህየው ግን በጣም እንደ ትልቅ ሰው አድርገው ቡና አስፈልተው እንጀራ አስቀርበው ቦታ አስነጥፈው አሳደሩኝ። እኔ ገንፎ መባሉንም በሌላ ቀን ጠይቄ ነው ያወቅኩት። እንደው ዝም ብዬ እኔ ያለችውን ጊዜ ተጠቅሜ ወደ ገጠር ገብቼ ለማደር ብቻ ነው። ከዛ ወጥቼ ጧት እዛ ቦታ ላይ ዲያክሉ ሁለት በግ ታርዶ ሶደቃ ተደርጎ ኑሯል። ጧት ወሰዱኝ እዛ። ከዛ በኋላ ደህና አድርገው ያው ስጋ ሰጡኝ። እሱም በኮረጆ ያንን እየበላሁ በእግሬ ቆልቁለት ወደ ኮምቦልቻ ወርጄ እንደገና ጎፋ ነው የሚባለው ጎራ አለ ወደ ቀኝ ተዲያውዲዮ በላይ በዛ በእግሬ ሰሄድ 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 ጅስር እየሄድኩ ነው። ስወርድ ቆልቁለቱን ስወርድ የሆኑ ደረሶች አገኘሁ። ከዛ በኋላ እነሱ ጋር የመጀመሪያ ተቀብለው ያሳደሩኝ እነሱ ስለነበሩ እዛ ቀሪአቸው ጉራጌ ነበር የምመስለው ለሌላው ሰው። እነሱ ጋር ነው ጓደኝነት ይበቃ እና የነሱ ነበር የምመስለው። ልክ እነሱ ጋር ነው የምቃራው፣ የምጫወተው፣ ምንም ምለው በጣም እወዳቸዋለሁ፣ ይወዱኛል። እና አንዳንዱ ሰው እንደውም ያላወቀ ሰው የነሱ የጉራጌ የመጣው የሚመስለው ሰው ነበረ ስንቀራረብ ከዛ በኋላ ማለት ነው።
ይህን የቂርአት ቦታ የአካባቢው መስተዳድር የራሱን እገዛ በማድረግ ጭምርም ነው እውን እንዲሆን ያደረገው። ከ95% በላይ የሙስሊም አካባቢ በመሆኑ የቢሮክራሲ ውጣ ውረድ ሳይገድባቸው የተደጋገፉ መሆኑን ነው የነገሩን።
ያው ልጆቻችን ቂርአት እንዲቀሩ የሙስሊም ትምህርት ቤት እንዲሰራ ያው ተነሳሽነቱ አለ። ቃል ገብተን ነበር። በቃላችን መሰረት ይህንን ቦታ ያው ለዚህ ለመድረሳ በማህበረሰቡ ስም እንዲሰጥ እነሱም ጠየቁ፣ እኛም ተግባራዊ አድርገናል። አሁን አልሐምዱሊላህ ለቀጣይ ያው እናንተም ከመጣችሁ ብዙ ነገር ድጋፍ ይፈልጋል። ቢያንስ እዚህ አካባቢ ሌላ መድረሳ የለም። ገርባና ደጋን አካባቢ ነው። በዚህ አካባቢ ምንም ስለሌለ ይሄ ተቋም ትልቅ ተቋም ነው። ብዙ መደጋገፍ ይላል። እኛ አሁንም ቢሆን ready ነን ማለት እስልምና ያው ቀደምት በትምህርትም ይሁን በሕክምና ደረጃ ያው ቀደምት ነው። ታሪኩን ስናጠና አልሐምዱሊላህ ቁርአን የማይበረዝ የማይደለዝ ትልቅ ሀብት አለን። ይህንን ለማነቃቃት ልጆቻችንን ቁርአን ለማቅራት አሁንም ዝግጅቱ አለ። ከምንም በላይ ትልቅ ስራ ሰራሁ ምለው ወይም ማህበረሰባችን ትልቅ ነገር ተቀመጠለት የምንለው ይህንን ቦታ በመስጠቱ ነው። ለምን ቢባል መሪዎች ያልፋሉ፣ ታሪክ ግን አያልፍም። ኢንሻአላህ እኛ ብናልፍ እንኳ የኛ ልጆች ይጠቀሙበታል ብለን ተስፋ አለን። አሁንም ደግሞ ለማገዝ ኢንሻአላህ ምንም የሚያግደን ነገር የለም። ህብረተሰባችንም ዝግጁ ነው፣ እኛም ዝግጁ ነን።
ኡስታዝ ብዙ ችግር አልፎብዎት ረሃብም ጥምም ምንም እዚህ ትዳር የለዎትም ነበረ። ምንም እንደማንኛውም ከየቤቱ ያዘነ እያበላዎት ለድን ብለው እዚህ ቦታ ላይ መጥተው ስራ በመስራቶ ሊመሰገኑ የሚገባዎት ናቸው። ምክንያቱም ከተማ ላይ አሁን ብንሄድ ፎቅ የሚሰራው፣ መስጊድ የሚሰራው፣ ማዕከል የሚሰራው በአብዛኛው ምቹ ሁኔታ አለበት ቦታ ላይ ነው። እንዲህ አይነት ገጠር ቦታ ላይ ወጣ ብሎ መስራት አህለል ኸይር የሚባለውም ቢሆን አህለል ኸይር ማለት ያልተማረውን እንዲማር ማለት ያላወቀውን እንዲያውቅ ማድረግ እንደገና በዲን ድሃ የሆነውን አካባቢ ማንቃት ሲገባቸው በአብዛኛው ከተማ ላይ ነው የሚረባረቡት። ስለዚህ እኔ አሁን ይሄን የሰማ ሁሉ ወደ እንደዚህ አይነት ወደ ኋላ ወደ ቀረ አካባቢ እየወጣ የራሱን ድጋፍም እያደረገ እኛም የጀመርነውን ድጋፍ አሁን ይሄ የቀበሌው አመራር ህዝቡን በማስወሰን ይሄንን ቦታ ከህብረተሰቡ ደን ነው ከወል መሬት ተቆርጦ ነው ይሄ ቦታ የተሰጠው። ስለዚህ አሁን ቦታውን ተረከብን እንጂ ለዚህ ለኢልም ማዕከል የሚሆን ቦታ ወይም ገንዘብ የለም። ህብረተሰቡ በጉልበቱ ነው ስራ እየሰራ ያለው። ስለዚህ ምንድነው አሁን በዓለም ላይ ያለ ሙስሊም ህብረተሰብ በሙሉ እዛ አካባቢ ያለውን ድጋፍ አጠናክሮ እንዲቀጥልልን እንደው የሚሰማው ሁሉ ድጋፍ እንዲያደርግልን እንጠይቃለሁ እኔ በህዝቡ ስም ማለት ነው።
የመዳን ቦታ ነው መቆሚያ ነው ካስማ ካስማ ካስማ።
ሼህ ኡስማን 800 ኪሎ ሜትር አቋርጠው ለአካባቢው ማህበረሰብ የኢልም ብርሃን ለመስጠት ወስነው በትጋት እየሰሩ ነው። ስራቸውም ውጤት እያመጣ ነው። የእሳቸውም ምክር አዳምጠን የዛሬውን ፕሮግራም እንቋጫለን።
ማስተላለፍ የምፈልገው ነገር ምን መሰላችሁ? አብዛኛውን ጊዜ ስታየው ሰው ዒልም ላይ ያለው እንትን እየደከመ ነው። ለዒልም ለማሻሻል ያለው ፍላጎት እና ሁሉም ሰው ስታየው የመስጂድ ሰው ማን ነው? የዒልም ሰው ማን ነው? እውቀት የሚከታተለው ማን ነው ከሚባለው ይልቅስ ዜና የሚከታተለው ማን ነው? የፖለቲካ ትንታኔ የገባው ማን ነው ብትል ሁሉም ሰው ነው ማለት የሚቻልበት ሰዓት ላይ ነው ያለ ነው። እውነቴን ነው አይደለም። ዒልም መቅራት ዛሬ መሻይኾች በስንት ዓመት ያጧቸው መሻይኾች ቤታቸው መስጂዳቸው መጠውላቸው ተፍሲር እያቀሩ ተፍሲር የሚከታተሉ ሰዎች 6000 7000 ነዋሪ ያለበት ቦታ ላይ 20 30 እንኳን አይሆኑም የሚከታተሉት። ጧት ማታ ጠብቀው ዒልም እየቀሩ ያሉት እንኳ 20 30 አይሆኑም። ቂርአት ጧት ማታ በቂርአት እየተጠመዱ አይደለም መሻይኾች፣ እንደው አሁን አሉ የሚባሉትን ነው። ደግሞ መሻይኽ የሌለበት ቦታ ደግሞ ብዙ ገጠር አለ። የድሮ ዳኺል ሆኖ ሸህየው ሙተው ሳይተካ የተዘጋ መስጂድ ስንት አለ። ስለዚህ እነዚህ ሚዲያዎች እስላማዊ የሆኑ ሚዲያዎች እንደ አፍሪካ ቲቪ፣ እንደ ዛውያ ቲቪ ያሉት እንደነዚህ ያሉት ደግሞ አሁን ሰፋ ብለው ዘርፋቸውን አስፍተው አድማሳቸውን አስፍተው በገጠር ውስጥ ያሉ የተዘጉ መሻይኾች እንዴት መሻይኽ መልሶ ይግባባቸው፣ የተዘጉ መስጂዶች እንዴት ይከፈቱ፣ መሻይኾች እንዴት ትክ ያገኙ መሻይኾች የሌሉባቸው የሚለው ስራ መሰራት እንዳለበት ሆኖ ግን ሀታ መሻይኽ ያለበት ቦታ ላይ ቂርአት ቀረ። ደግሞ ዒልም ነው።
ያወቅን አይምሰለን። ትላልቅ ሰለፎች ሲናገሩ እኔ ሳይወለድ ልጁ ከ20 ዓመት በፊት የማውቀውን ዒልም ያ ልጅ ከ20 ዓመት ወዲህ ተወልዶ እንዲህ ነው ኪታብ እኮ እንዲህ ይላል ብሎ ሲነግረኝ እንዳላወቅኩት አድርጌ አደምጠዋለሁ አሉ። ከ20 ዓመት በፊት ግን እሱ ሳይወለድ ያውቀዋለሁ ያ መስአላ አሉ። ዛሬ ግን ሳያውቅ ያወቀ መስሎት ሰው ሰንፎ ነው ያለው። ዒልም እንቅራ፣ እውቀት እንጨምር። አንዳንዶች ደግሞ የተወሰኑ ኪታቦችን ቀርተው ሐታ ኩቱበ ሲታ አንዱን እንኳን ሳይቀሩ ገና ሙሉ ኪታብ እንደቀሩ መስሏቸው ራሳቸውን ከፍ ያደርጓሉ። ጥሩ ነው መቅራታቸው መጠንከራቸው፣ ግን ይቀራቸዋል። አሁን የሚጨምሩበት ዒልም ጨምረኝ ነብዩን አለይሂ ሰላቱ ወሰላም አላህ ጨምረኝ እያላቸው ወጣት እንዴት ነው የተወሰኑ ኪታቦችን ቀርቶ ጨምረኝ ሳይል በቃኝ የሚልበት ምክንያት ምንድን ነው? ኪታብ ቀራ የሚባለው በደንብ ሰውየው ኩቱበ ሲታን ሲቀራ ነው። ቡኻሪን ሲቀራ፣ ቱርሚዚን ሲቀራ፣ አቡ ዳውድ ሲቀራ፣ ቱርሚዚ ሲቀራ እነዚህን ኪታቦች እየቀራ ሸርሆችንም እያየ የዑለማዎችንም አቋም ሲያይ ሐታ ፊርቃ የሚባለው ነገር ይቀንሳል። መለያየት የሚባለው ነገር ይቀንሳል። እዛ ውስጥ የልብ ስፋት የመቻቻል ብቃት ያገኛል። ይሄ አለማወቅና በማወቅ መካከል ነው አብዛኛውን ጊዜ ኺላፍ የሚመጣው። በማወቅና በማወቅ መካከል ያለው ኺላፍ ወደ ጦርነት አይቀይርም፣ ወደ ተናቡዝ፣ ወደ መወራወር አያመጣም፣ ወደ መሰዳደብ አያመጣም። የዑለማዎችን ታሪክ ስናየው አመጣጣቸውን ስናየው ኢማሙ ሻፊዒ ያመጡትን ያወጡትን መዝሀብ እነ ነወዊ እነ ራፊዒ ሌሎች የሚባሉት ዑለማዎች ይሄ ነው እንጂ ማስረጃ የለው ይሄ ነው አይደለም ብለው እያሻሻሉ ሲያስቀምጡት እናያለን። አቡ ሐኒፋ ያስቀመጡትን አቡ ዩሱፍ መጥተው ሙሐመድ መጥተው ተኋላቸው ይሄ እንደዚህ ቢሉም ሸይኼ እኔ ግን ማስረጃ ያገኘሁት በዚህኛው ስለሆነ ይሄንን አልከተልም ሲሉ እናያለን። አልተጣሉም፣ ሸህና ደረሳ ናቸው። ኢማሙ ሻፊዒና ኢማሙ አህመድ ልዩነታቸው ከባድ ነው። ሶላት ያሳለፈ ሰው ሙሉ በሙሉ ካፊር ነው ይላሉ ኢማሙ አህመድ። ኢማሙ ሻፊዒ ደግሞ ወንጀሉ ከባድ ነው፣ ሰውየው እርምጃ መወሰድ ያለበት ግን ሙስሊም ነው፣ እንደ ማንኛውም ሙስሊም ይሰገድበታል፣ ሙስሊም መቃብር ይቀበራል። ሸህና ደረሳ ናቸው በሐዲስም በሌላውም ግን ይኸን ተካልፈው ሸህና ደረሳ ይዋደዳሉ፣ አልተጣሉም። እኛ ግን ተዚች ባነሰ መስአላ አንዱን አንዱ ሲከፈረው አንዱን አንዱ ሙብተዲዕ ሲለው እናያለን። ምንድነው ምክንያቱ ያልን እንደው የእውቀት ማነስ ነው። እኔ እንደው ሁሉንም ሙስሊም የምመክረው ማድ ይኑረን። ቁርአን ያልቀራ ቁርአን ጀምሮ ይቅራ፣ ቁርአን የቀራ ዒልም ይቅራ። አሁን ብዙ ሰው አንድ ከተማ ላይ 10 30 ኡስታዝ አለ ወይም ነሁና ሶርፍ ቀርቶ ተሐዲስ ሞክሮ የተቀመጠ አለ። እዛ ይጋፋል፣ እየተጋፋ ነው ያለው። እርግጥ እዛም እያቀራ አይደለም፣ በሚገባ ተመቻችቶ እየተቀራም አይደለም። ቢቀራ እንኳን በሁለት በሶስት የሚሸፈነውን ነው 10 15 ሸህ ቁጭ ብሎ አንድ ከተማ ላይ ዝም ብሎ ጊዜውን እንትን። በገጠር ቦታ ያሉ ግን ብዙ ቦታዎች ገጠራማ የሆኑ በምቾት እንትን ባይሉም ለዒልምና ለዳዕዋ ዲን ለማስተማር ምቹ የሆኑ ቢያንስ እንኳን የራሳችን ሙስሊም የተባሉት እስላም ነን ብለው እንኳን የተቀመጡትን ህዝቦች እንዴት አድርገን ነው ወጣ ብለን መስዋዕት ከፍለን ቦታ እየያዝን በገጠርና በትናንሽ ከተማዎች ላይ ያሉትን ማህበረሰቦች አቅሪ ያጡትን ሰዎች ሂደን የማቅራት ወኔውስ ለምን አይኖረንም? ቅንጦት ነው ወይ? ሶሃቦች 100,000 ሶሃባ ነበር ተብሏል። የተወሰኑት ናቸው መካና መዲና የተቀበሩት እንጂ አብዛኞቹ በሌላ ሀገር ሄደው ነው ተቀብረው የቀሩት። ምን እያደረጉ? ዳዕዋ ሊያደርጉ ሄደው፣ ሊያስተምሩ ሄደው፣ ለጂሃድ ሄደው አገራቸው ላይ አልተቀበሩም። አብዛኛው ሶሃባ በፍልስጤም፣ በሻም፣ በኢራቅ፣ በኩፋ፣ በስራ በሚባለው እንግዲህ የሀገሩ ስም ብዙ ነው። በዛ ሄደው ነው እንግዲህ የቀሩት። ሊያቀሩ እየሄዱ መዲና መቀመጥ ይችላሉ፣ መካ መቀመጥ ይችላሉ። የሶሃቦች ተከታይ ከሆነ እውነት እንደ ሶሃቦች እስቲ በየገጠሩ በየትናንሽ ሀገሩ ተሰራጭተን እንግባና እስቲ እናቅራ፣ እናስተምር፣ እንታገል እስቲ። እለመለመች ቦታ ላይ ቁጭ ብሎ ሁሉም ታምሎ ታምግሎ አምሎ ማለትም ይቻላል፣ ታምጎ ማለትም ይቻላል። ከዛ በኋላ እርስ በርሱ ስራ ስፈታ ልጅ ላፋታ ላይ ይባላል ሰውየው። ስራ ሲፈታ እርስ በርስ መፈራቀቅ፣ ቄንጥ ማውጣት ለአንዱ ለአንዱ በትንሽ መስአላ ትላልቆቹ ዑለማዎች ተቻችለውበት የኖሩበትን መስአላ ጎራ መክፈያ አድርገን ስራ ፈተን ቁጭ ያልነው ብዙዎቻችን ዒልም ቀርተን ማቅራት የምንችል ሰዎች እስቲ ወደ ገጠር እንውጣ። ከተማም ድረስ በተለያዩ ቦታ ዒልም ተቀሩ በኋላ የተወለዱበትና የቆዩበትን ቦታ ሄዶ ማስተማር የተዋሉ ከተማ ምቾት ያገኙ እዛው ቅሪት። አላህ ሱብሓነሁ ወተዓላ በቁርአኑ ምንድነው ያለው? ሱረቱ ተውባ ላይ የተወሰኑ ክፍሎች አንተ ጋር ይውጡ ሊዩንዚሩ ቀውመሁም ኢዛ ረጀዑ ኢለይሂም ወለዓለሁም የሕዘሩን።
ሲመለሱ ወገናቸውን እንዲያስጠነቅቁ፣ ወለዓለሁም የህዘሩን፣ ወገኖቻቸውም ደግሞ እንደዚሁ እውቀት ታወቁ በኋላ እውቀት ሲነገራቸው ተሚያጠፋቸውና ተሚያወድማቸው ነገር ሊጠነቀቁ ዘንድ ተመልሰው እንዲያስተምሩ፣ ከአንተ ጋር አብረው ይንቀሳቀሱ፣ እውቀት ከአንተ ጋር አብረው ይሄዱና እውቀት ይቅሰሙ አንተ ጋር፣ ሲመለሱ ወገናቸውን እንዲጠቅሙ ነው። አሁን እኛ ተየትም ቦታ ላይ ተገጠር ማህበረሰብ ተዘመዶቹ ሄዶ ዒልም ታወቀ በኋላ ከተማ ላይ ቅንጦት ይዞ የአካባቢውን ማህበረሰብ ሄጄ ላስተምር የሚል ወኔ መጥፋት አለ።
በቀጣይ በሌላ ሀሪማ እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ካስማ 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 ካስማ።